አንዳንዴ ምን ሲባል እንሰማለን? እገሌ እኮ ወሃቢያ ከሆነ ጊዜ ጀምሮ፣ ዋሃቢያ ነው የሚባለው፣ ከሆነ ጊዜ ጀምሮ በርካታ ነገርን አላህ ስብሓነሁ ወተዓላ አምጥቶበታል፣ እንዲህ ደርሶበታል፣ እንዲህ ደርሶበታል፣ እንዲህ ደርሶበታል እያሉ ይቆጥራሉ። እነዚህ መሳኪን አላወቁም እንጂ ኢነላሀ ኢዛ ሐበ ቀውመን ኢብተላሁም፣ አላህ ስብሓነሁ ወተዓላ ባሮቹን በሚወድ ጊዜ ይፈትናቸዋል። ፈመን ረዲየ ፈለሁ ሪዳ ወመን ሰኺጠ ፈለሁ ሱኽጥ። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት የወደደ ለሱ ውዴታ ይኖረዋል፣ የጠላ ደግሞ ለሱ ጥላቻ ይኖረዋል። አላህ ስብሓነሁ ወተዓላ ይህንን ለምን አመጣብኝ ብሎ የአላህ ስብሓነሁ ወተዓላ ቀደር ጋር ግጭትን የፈጠረ እንደሆነ ለሱ ምን ይኖረዋል? ጥላቻ ይኖረዋል ከአላህ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች በጠነከሩ ቁጥር በእነሱ ላይ የሚመጣው ፈተና እንደሚጠነክር ግልጽ አድርገዋል። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋል ወልአንፉስ ወተመራት ወበሽሪ ሳቢሪን። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ አለ አላህ ስብሓነሁ ወተዓላ። እንፈትናችኋለን በእርግጥ ከፍርሃት ከረሃብም፣ ወነቅሲን ሚነል አምዋሊ ገንዘቦችንም በማጉደል፣ ፍራፍሬዎችንም እንደዚህ በማጉደል፣ ይህንን ሁሉ አላህ ስብሓነሁ ወተዓላ ያመጣል ፈተና አድርጎት። በተለያዩ ነገሮች እንደሚፈትነን ከገለጸ በኋላ አላህ ስብሓነሁ ወተዓላ ወበሽሪ ሳቢሪን ይላል፣ ታጋሾችን አብስራቸው ብሎ ይላል። አልሙሂም አላህ ስብሓነሁ ወተዓላ ዱንያን ለከሃዲያን ይሰጣል ለአማኞች እንደሚሰጠው ሁሉ። ትልቁ የአላህ ተባረከ ወተዓላ ስጦታ ኢማን ነው። ኢማንን የሚስተካከለው አንድም ስጦታ የለም። ዱንያ ላይ ያለን ነገር በሙሉ ተሰጥቶ ላኢላሃ ኢለላህ የተነፈገ ሰው ትልቅ ነገርን ተነፍጓል። የተሰጠው ነገር በሙሉ የሚቀጣበት ነው የሚሆነው፣ የሚወደስበት አይሆንም በጭራሽ። አላህ ስብሓነሁ ወተዓላ ተውሂድን እና ሱናን ሰጥቶት ግን በርካታ ነገሮች ቢጎሉበትም እዚች ዱንያ ላይ ታላቅ ስጦታን ተሰጥቷልና ጨርሳ ሊሰማው ሀዘን ሊሰማው አይገባም በጭራሽ። ዱንያ ጠፊ ናትና። ለዚህም እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም የውም አልቅያማ አሉ ዩእታ ቢአንዑሚ ናስ፣ ከሰዎች የመጨረሻ ሲቀማጠል የነበረ ሰው ዱንያ ላይ ማለት ነው ይመጣል። ፈዩስበግ ፊ ናሪ ስብጋ፣ እሳት ውስጥ ይነከራል። መነከርን አንዴ ከዛ በኋላ ይወጣል የእሳት ሰው ሆኖ ማለት ነው። ሀል ረአይተ ነዒመን ቀጡ ይባላል። ጸጋ የሚባልን ነገር መልካም ነገርን ተመልክተህ ነበር ከዚህ በፊት ይባላል። ላ ይላል ሰውየው። አረ በጭራሽ እንደው ነዒም ጸጋ የሚባልን ነገር አይቼውም አላውቅም ይላል። የዱንያ ነገር በሙሉ አጭርና ከንቱ እንደሆነ የዛኔ ይገነዘበዋል። እዚህ ዱንያ ላይ ደግሞ ሰዎች ከንፈራቸውን ሲመጡለት የነበረ ሰው ምስኪን የመሳኪን ለሙስሊሚን የነበረ ጀነት ላይ ንከሩት ይባላል። ፈዩስበጉ ፊሃ ሱብኻ፣ አንዴ መነከር ይነከራል። ሀል ረአይተ ቡእሰን ቀጡ ይባላል። እንደው ችግር መከራ የሚባልን ነገር አይተህ ታውቃለህን ተብሎ ይባላል። ኧረ እኔ ችግር መከራ የሚባልን ነገር አይቼ አላውቅም፣ በዓይኔ ዞሮም አያውቅም ብሎ ይላል። አለፈ የአጭር ህይወት። ይህ የአጭር ህይወት ያልፋል። ነገ አላህ ስብሓነሁ ወተዓላ የእያንዳንዳችንን ዋጋ ይሰጣል። ስለዚህ ለዛ ቀን ነው ልንዘጋጅ የሚገባን። እዚህ ዱንያ ላይ የተሰጠ ነገር የአላህ ስብሓነሁ ወተዓላ ውዴታን የሚያሳይ አይደለም፣ በእርግጥ ጥላቸውንም የሚያሳይ አይደለም። እዚች ላይ እናቁማት። ወላሁ ተዓላ አዕለም። ወሰሊ ወሰሊም ዐላ ነቢይና ሙሐመድ።